ሬት በትለር ስካርሌት ኦሃራን ፈቀደ።
ስካርሌት ኦሃራ አሽሌ ዊክስን አፈቀረች።
አሽሌ ዊክስ ሚላኒ ሄሚልተንን አገባ።
የእነዚህ አራት ሰዎች የፍቅር ህይወት ፍየል ወዲህ ቅዝምዝም ወዲያ ሆነ።
ደግሞ ሌላ ድንቅ ትረካ። ሰው ሁሉ ከፈለገው ካፈቀረው ቢኖር እንዴት ጥሩ ነበር። እውነት ነው፣ ፍየል ወዲህ ቅዝምዝም ወዲያ የሆነ ታሪክ።
አሁን ሳስበው ሰሞኑን ሁኔታሽ የተለወጠው ለካ ለዚህ ነው። ከአንቺ ጋር ጉዳይ ጀምሮ ነበር እንዴ? ለአግባሽ ብሎ ጠይቆሽ ነበር እንዴ?
አይ ምን ነው ይኸው አንተ ደስ ብሎ ትኖር የለም። አንተና ማማ በጭራሽ አትመሳሰሉ፣ በጭራሽ።
ዳንኤል ሙሉነህ ከትዕግስት አለሙ ጋር ታሪኩን አካል አልብሰው በሚያምር ትረካ ያስኮመኩሙናል።
ማሚ ጥቁር ትሁን እንጂ ጸባይዋና ኩራቷ ከጌታዋና ከመቤቷ ቢበልጥ እንጂ አያንስም።
እባክሽ ማሚ፣ አባባ እስኪመጣ እዚህ ልሁን።
እፎቁ ላይ ወዳለችው ገረድ ጮክ ብላ ስትጣራ ስካርሌት ትሰማታለች።
አንቺ ሮዝ የማትረባ ኔግሮ፣ አንድ ቀን እንኳን ያሏትን ፈጽማ አታውቅም። እኔው ራሴ ፎቅ ወጥቼ መፈለግ ሊኖርብኝ ነው። ተርጓሚ ነቢይ መኮንን በእስር ቤት ቆይታው
በሲጋራ መጠቅለያ ወረቀትና በቁርጥራጭ ወረቀቶች ላይ የከተበውን
የማርጋሬት ሚሼልን ነገም ሌላ ቀን ነው የተሰኘውን ተወዳጅ የልብ ወለድ መጽሐፍ
ዘወትር ከሰኞ እስከ አርብ በፋና ሬዲዮ ትረካ።
ከመስከረም 6 ጀምሮ በፋና ሬዲዮና ዩቲዩብ ቻናል ይጠብቁን።